መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ። የዛሬው ጨዋታ አድማጮች እንደምታስታውሱት ከዶክተር አክሊሉ ጋር ቀደም ሲል በአሜሪካ ተገናኝተናል። ሰሞኑን ደግሞ በአዲስ አበባ ካዛንቺስ በሚገኘው መኖሪያቸው ለሁለተኛ ጊዜ ተገናኝተን አነጋግረናቸዋል። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ሐሳብ ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ቀስ ቀስ እያሉ ወደ management ኡ ወደ ላይ ከፍ እያሉ ይመጣሉ። አለቃው ልጅ ካሳ ወልደ ማርያም ነበሩ። እሳቸው ወዴት ሄደው ነው እርሶ የተተኩት? ወደ ወለጋ ሲሄዱ ነው?
እሳቸው ልጅ ካሳን አሁን ወለጋ ነው፣ ወለጋ አስተዳዳሪ። ለማድረግ አዎ።
እንግዲህ የንጉሱ አማች ናቸው እሳቸው። በምክንያት ነበረው ከዛ ያነሱበት።
በእውነቱ እዚህ ወረደ መጽሐፌ ላይ እንደጻፍኩት በፊት እዛ ምንም የሰማነው ነገር የለም፣ የምናውቀው ነገር የለም። እዚህ መጥቼ የአሜሪካንን archive ሳጠና ስመረምር አንድ ደብዳቤ ያገኛለሁ።
አዎ። እሺ።
አንድ ደብዳቤ ያገኛለሁ። ያ ደብዳቤ ጃንሆይ አሜሪካን እንዲጎበኙ በመጡበት ጊዜ የኢትዮጵያ አምባሳደር የሆኑት ለጃንሆይ የዩኒቨርሲቲ አማካሪ ኮሚቴ የሚባል ነበረ። እዛ ውስጥ አልገባንበት። የዩኒቨርሲቲ አማካሪ ከሆነ አላወራነው አሁን የዩኒቨርሲቲ አማካሪ ኮሚቴ የሚባል እዛ አልቪን ዩሪክ የሚባል ትልቁ ሰውዬ እሱ ሊቀመንበር ሆኖ መጥተው ዩኒቨርሲቲውን ያጠኑ ሰው የነበሩና ጃንሆይ እነሱን እንዲገናኟቸውና የጥናቱ ውጤት የኮሚቴው ማለት ነው ጥናት ውጤት ምን ላይ እንደሆነ ለማወቅ ፍላጎት እንዳለ ያስረዳል።
አሁን እንደውም ስለ ቻርተሩም አላወራንም እኮ፣ ደስ ይለኛል ብናነሳ ስለሱ።
ይሄንን ልጅ ካሳን አነጋግሮ ነው። ልጅ ካሳ ወደፊት ምን መሆን ትፈልጋለህ ተብሎ ሲጠየቅ አይ በመሰረቱ የሚቻል ከሆነ የጥናቱ የተጠናው ጥናት መንግስቱ የሚፈቅድ ከሆነ ያው በተፈቀደው መሰረት መቀጠሉ እችላለሁ፣ አለበለዚያም ደግሞ እንደ አገር አስተዳደር ውስጥ ብገባ እወዳለሁ የሚል አመለካከት ሰጥቷል። ይህንን መሰረት አድርጎ ያን ደብዳቤ ጃንሆይ ድረስ ደርሰው አነጋግረዋል። እዚህ በመጡ ጊዜ እንግዲህ ይሄ እንዲህ እንዲህ አይነቱ ናቸው ምልክት የሰጡን እንዴት በመጨረሻ ላይ አዎን።
ወደዛ እንደሄዱ።
እና በመጨረሻ ላይ ጃንሆይ ልጅ ካሳን የወለጋ ደጃዝማች ነው እንዲህ ብለው ወለጋ ገዥ እንዲሆኑ አድርገዋቸዋል።
አዎ።
ይህንን ሲያደርጉ እኔን የመምረጥ ሀሳብ ነበራቸው ኖሯል።
ማን ጃንሆይ?
አዎን። እና እንግዲህ እዛ ውስጥ ያሉት አንዳንድ የቦርድም አባላት ይኖራሉ። በነገራችን ላይ ዶክተር ማትም ስራቸውን ለቀው ሲሄዱ ማን ይተካ ብቻ ሳይሆን ከእርሶ ውጭ ሀገር አሁን እኔ ስሄድ እኛም ስንሄድ የሚመጡት ሰዎች ሁሉ አይሮፕላን ማረፊያ እግራቸው እስኪረግጥ ድረስ ኢትዮጵያን አያውቁም።
ማን ይተካ ሲባል
ለምን ድሮ ዶክተር ማት ኢትዮጵያ ሂዱ ሲባሉ ኢትዮጵያ የት ናት ብለው የጠየቁ ሰው ናቸው እና ሁሉም እንደዛ ይመስሏቸው ይመስለኛል።
አዎ።
ስለዚህ ለእኔ የሚሻል የመሰለኝ በተቻለ መጠን እዚህ ሀገር ጃንሆይ ካቋቋማቸው ኮሌጆች እንደ ዩኒቨርሲቲ ኮሌጅ የወጡትና ውጭ ሀገር ከፍተኛ ትምህርት የተማሩ ከመጡት መካከል መረጥ መረጥ እያደረጉ ኢትዮጵያውያን ቢያገለግሉ ይሻላል የሚል ሀሳብ ሰጥተው ነበረ። በዚህም መሰረት እሳቸው volunteer አድርገው የኔን ስም ጠቅሰዋል እና የኔን ስም ጠቅሰው ጃንሆይም ደግሞ ብዙ ጊዜ መጥቶ አያየኝም ብለዋል። እዛ ላይ አዎ ደንብ ነበር፣ ደንብ ነበር።
ደንብ ነበር አይደለ? ያኔ አዎ፣ እየሄዱ እጅ መንሳት ግን ለተማሩ ሰዎች ከባድ ይመስለኛል።
እኛ ደግሞ
አዎ
ችግር ነው ደግሞ አስተማሪ ሆነሽ እንደ በመካከሉ ተነስተሽ መሄድ አትችም።
አዎ
ብትሄጅም ደግሞ እዛ በተወሰነ ሰዓት መገናኘት አትችም።
አዎ።
የማስተማር ሰዓት ይደርስብሽ ይሆናልና የሆነ ሆኖ እዚህ ነገር ውስጥ አልገባም አልመጣም እና መጥቶ እንዲያየኝ ንገረው ይሏቸዋል ጃንሆይን። ብቻ አንድ ቀን ማክሰኞ ይሁን ሐሙስ አላውቅም፣ ቢሮዬ ስልክ ይደወላል ከጃንሆይ ይደወልና ጃንሆይ ይፈልጉሃል ይሉኛል። እንድትመጣ ሲሉኝ ብድግ ብዬ እሄዳለሁ። እዛ ሲሄድ ጸሐፊ ትእዛዝ ነበሩ አክሊሉ፣ እሳቸው ገብተህ ስለ ዩኒቨርሲቲው ብዙ ብዙ ጥያቄ ይጠይቁኛል።
እንግዲህ የዛን ጊዜ ጸሐፊ ትእዛዝ አክሊሉ ነበሩ በእርሶ ጊዜ።
አክሊሉ ጸሐፊ ትእዛዝ አላገኘኋቸው፣ ጸሐፊ ትእዛዝ አክሊሉ ነበሩ እና ብዙ ልዩ ልዩ ጥያቄ ይጠይቁኛል።
ወልደ ጊዮርጊስን አላገኟቸውም። እሺ እሺ እሺ።
እኔም ለጊዜው ነገሩ አልገባኝም እውነቱን ለመናገር ብቻ ስለ ዩኒቨርሲቲው ጥያቄ ይጠይቁኛል፣ መልስ መልሳለሁ፣ መልስ መልሳለሁ፣ ይጠይቁኛል፣ መልሳለሁ። በመጨረሻ በል አሁን የተናገርከንንም ሌላም ነገር ጨምረህ በጽሁፍ አቅርብልን ይሉኛል። እንግዲህ ማስታወሻ እንድታቀርብ ይሉኛል።
ማስታወሻ።
አርብ እንድታቀርብ ይሉኛል። እሺ ብዬ ሄድና
እንግዲህ እርስዎ የሚሻሻልበትን መንገድ ነው።
አዎ እኔ እንግዲህ ዩኒቨርሲቲውን ለማሻሻል በዚያን ጊዜ አንደኛ ስለ ቦርዱ important structure ኡ አስፈላጊ ነው፣ ትልቅ ነው።
አዎ
ምን አይነት ቦርድ፣ እነማን እዛ ውስጥ ይሆኑ፣ ከምን ከምን ይግቡ የሚለው ወሳኝ ነው። እና አንዱ ይህንን በሚመለከት ከውጭም ሰዎች መግባት እንዳለባቸው ደግሞ አንድም ሴት የለበትም እዛ ውስጥ እንዲህ እንዲህ ብዬ ይህንን አስተያየት ከንግድም ለምሳሌ የኢትዮጵያ ንግድ ማህበር ከነሱም አንድ ሰው ቢገባ፣ ምናልባት ከፍርድ ቤቶችም ወይ የከፍተኛ ፍርድ ቤት ዋና ወይን የጠቅላይ ንጉሠ ነገሥት ፍርድ ቤት ከሁለቱ አንዱ ወይ በመለዋወጥ ተራ በተራ ከነሱም አንድ ሰው እዛ ቢገባ፣ ደግሞ ከመምህራን ማህበር፣ ከደራሲዎች ማህበር ከነዚህም ደግሞ intellectual ከሚባሉ ደግሞ አንድ ሰው ቢገባ እንዲህ እንዲህ ብዬ ሀሳብ ሰጠሁ።
አዎ።
የተማሪዎቹን ጉዳይ በሚመለከት ተማሪዎቹ የሚጠይቁት ጥያቄ የፖለቲካ ነው፣ የኛ ደግሞ academic ነው። ስለዚህ የሚሻለው በተቻለ መጠን ተቀራርቦ መወያየቱ ነው። እንዲህ እንዲህ የሚል መልስ ሰጠሁ። ዓርብ ዕለት እኔ በእውነቱ ቁም ነገር አልሰጠሁትም። በዚያን ጊዜ አዝናለሁ። ለምንድን ነው ያልሰጠሁት? እንደዚህ በቶሎ መደረግ ያለበት ነገር አልመሰለኝም። ስለዚህ ሳላዘጋጀው ቅዳሜ ጠዋት፣ ዓርብ ዕለት አለፈ። ቅዳሜ ጠዋት ጃንሆይ ስልክ ይደውላሉ እቤቴ። ኋላ አንድ ጽሁፍ አዘጋጅተህ እንድታመጣ ብለን አልነበረም፣ የት አለ? ጃንሆይ ያዘጋጀው ነው፣ አመት ሰኞ አመጣለሁ። በል ሰኞ ይዘና። ቅዳሜና እሑድ ሌላ ስራዬን ትቼ እሱን ሳዘጋጅ ውዬ በጽሁፍ አድርጌ ኮፒ ለራሴም አንድ ኮፒ አድርጌ ይዤ ሄድኩ። በ3 ሰዓት 4 ሰዓት ላይ ሲሆን ገባሁ። እዛ ሲሄድ ጸሐፊ ትእዛዝ ብቻ አይደሉም፣ እነ አቶ ይልማ ሁሉ እነ አቶ አካለወርቅ ሁሉ አሉ። እንግዲህ ከቦርዱም አንዳንድ ሰዎች አየሁ። የበፊቱ ጸሐፊ ትእዛዝና እሳቸው ብቻ ነበሩ እዛ የነበሩት። የሆነ ሆኖ አንብብ ተባልኩ። የጻፍኩት አነበብኩ። አነበብኩና ደግ በይህን የጻፍከውን አንድ ኮፒ ስጠንና ሂድ። አንድ ኮፒ ሰጥቼ ተመለስኩ። እና ይሄንን ባደረግኩ በሳምንቱ ይሁን በአምስተኛው ቀን ግቢ እንደገና ጠርቼ ፕሬዚደንት ሆነሃል የሚል ሹመት መጣ።
ሹመት በቃ።
እንደዚህ ነው እኔ ዩኒቨርሲቲ የተሾምኩት ወደዛ የገባሁት ለማለት ነው።
ቻርተሩ ተሻሻለ።
በእርሶ ጊዜ ነው?
ቻርተሩ አልተሻሻለም። ቻርተሩ እኮ ይሄን ያህል ብዙ ችግር የለበትም። እርግጥ አንዳንድ ችግር አለ። ሁሉ perfect ሆን አዎ፣
አዎ፣ ነጻነት ነበረው። የአካዳሚክ ነጻነት ብቻ ሳይሆን የአስተዳደር ነጻነት፣ የበጀት፣ የበጀት።
ከሞላ ጎደል አለው። እሱ የኢትዮጵያ ችግር ነው። የኢትዮጵያ ችግር ነው የምልሽ። የገንዘብ ችግር፣ የገንዘብ ሚኒስቴር ገንዘብ ከሌለው ለመስሪያ ቤቶች የሚሰጠው የለውም። ስለዚህ እኛን ማስቸገሩ አይቀርም።
የሁሉም ችግር።
አዎ በእውነቱ እርግጥ ነው ሁላችንም ችግር ተማሪዎች ተቀበሉ፣ ገንዘብ የለም፣ ግን ሊሰራ አይችልም።
አዎ
አዎ ሊሰራ አይችልም። ያው በኋላ እንዳየሽው ብዙ ችግር እንደፈጠረብን እናውቃለን።
አዎ አዎ
አዎ ስለዚህ ችግሩ በአፈጻጸም ላይ የመጣ ነው እንጂ የቻርተሩ መነሻ አቋም አለ።
አይደለም። ቦርዱ ተቀየረልዎት? እርሶ ሲጀምሩ ያው ነው።
ያው ነው ቦርዱ፣ ያው ነው ቦርድ እኮ ምልሽ ቦርድ የኢትዮጵያ ያን የዩኒቨርሲቲው ቦርድ ክቡር ሊቀ ሊቃውንት ወርቅነህ፣ አቶ ይልማ፣ አቶ አካለ ወርቅ፣ አቶ አበበ ረታ፣ አቶ ውብሸት እንደዚህ እንደዚህ ያሉት በጊዜው የነበሩት ሰዎች ናቸው።
አዎ
እርግጥ አመራረጡ ያው ቅድም እንዳልኩሽ አሁን የለበትም፣ ግን በአንዴ ሊመጣ አይችልም።
አዎ አይችል።
እሱ ሊመጣ አይችልም።
አዎ
ሰዎቹን ግን የቦርዶቹ እነማ እነማ ይሁኑ የቻንስለሩ ስልጣን ነው፣ ሊያደርጉ ይችላሉ።
ስልጣን ነው። ቻንስለሩ ቀዳማዊ ኃይለ ሥላሴ ናቸው።
ናቸው።
ሴት አልገባበትም እስከ መጨረሻው።
አልገባበትም። እሱ ነገር በታሪካችን ብዙ ነገር በሚደረግበት ጊዜ የመጀመሪያ የትምህርት ቦርድ ሲያቋቁሙ ጃንሆይ ዩኒቨርሲቲ አይደለም የትምህርት ቦርድ ሲያቋቁሙ ሴት አልነበረበትም።
አዎ
አሁንም ደግሞ ሲቋቋም ሴት አልነበረበትም። እንግዲህ ጃንሆይ ብዙ ምርጫ ያጡ ይመስለኛል። እንደው ስገምተው ምርጫ ያጡ ይመስለኛል። ዞሮ ዞሮ ያው እነ ወይዘሮ ስንዱ ናቸው። እሳቸው ደግሞ የትምህርት ቤት directrice ናቸው። ሌላ ሌላም ነገር ውስጥ አስገብተዋቸው ይሆናል። እንግዲህ ብቻ እዚህ ላይ እንትን ማድረግ አይቻልም።
አዎ አዎ አልነበረም።
የሆነ ሆኖ አልነበረም ሴት፣ አልነበረም ሴት።
እሺ ዶክተር፣ እርሶ የታህሳስ መፈንቅለ መንግስት ጊዜ ኢትዮጵያ ውስጥ ነበሩ? እርሶ ዩኒቨርሲቲ ነበሩ?
አዎ፣ የ education ተማሪ ነበርኩ። እንዲያውም ክብር ዘበኛ በዩኒቨርሲቲ ኮሌጅ ውስጥ መጥቶ ስብሰባ አድርገዋል።
አዎ
ያንንም አይቻለሁ። ይሄም ከተደረገ በኋላ ጃንሆይም ቅዳሜ ሲገቡ መጀመሪያ ከጠሯቸው ሰዎች አንዱ እኔ ነኝ። ጠርተው ስለ እንቅስቃሴው ተማሪዎቹ ምን አደረጉ ብለው ጠየቁኝ። እኔ አላየሁም። ነገር ግን ያየሁትን ያው ስብሰባ፣ አዎ ስብሰባ ክብር ዘበኞች ከበው በመሳሪያ ተከቦ ስብሰባ እንደተካሄደ አይቻለሁ አልኳቸው።
ከክብር ዘበኛ መጥተው አነጋገሯቸው አሉ።
በኋላ አንዳንድ ጊዜ ሲያቀብጠኝ
ትምህርት።
ስለ ትምህርት እንዲህ አይነት ነገር እኮ መቼም ሰው የተማረ ሰው ለምን ብሎ ይጠይቃል። ይሄ መቼም የትምህርት መሰረቱ ነው። ያለበለዚያ ሰው ለምን ይማራል? ለምን ብሎ ይጠይቃል። መልሱን ማግኘት አለበት። ወይን ምርምር አድርጎ ወይን አንብቦ ወይ ሰው ጠይቆ ማግኘት አለበት። እና ይሄ የተደረገበት ምክንያት ስላቸው እሱን ተወው፣ አንተ የተቻለህን ነገር መልስ ሰጥተሃል ብለው አሰናበቱኝ። ደግሞ ይሄ ብቻ ሳይሆን ልጆቹንም ደግሞ እንዳስገደዷቸው ግልጥ ነው። በወታደር ተከበው እነኛም ተማሪዎቹም ደግሞ ፈቃደኞች ባይሆኑ እዛ ግቢ አይሰበሰቡም፣ እዛ አዳራሽ አይሰበሰቡም። ስለዚህ ጥፋት አለ፣ ምንም ጥርጥር የለው።
እንግዲህ አዎ፣ ከዛ በኋላ ከታህሳስ በኋላ ፖለቲካ ዩኒቨርሲቲ ውስጥ የገባ ይመስለኛል።
በደንብ።
ብዙዎች ምን ይላሉ? ለአፍሪካ ተማሪዎች የነጻ ትምህርት እድል በመሰጠቱ እርሶም መጽሐፎ ላይ ይጠቅሱታል። እነዚህ ተማሪዎች በየሀገራቸው ከፍተኛ የፖለቲካ ንቃት የነበራቸው ስለነበረ፣ ምክንያቱም በጸረ ኮሎኒያሊስት እንቅስቃሴ ውስጥ ስለነበሩ ወጣቶቹን አነቋቸው ይላሉ። የተማሪዎች አገልግሎት ፕሮግራም ስለሱ በሰፊው እንነጋገራለን። ግን ተማሪው የሕዝቡን ችግር እንዲያውቅ አደረገው የሚሉ አሉ። እነዚህ ምክንያት ናቸው። በዚህ ምክንያት ነው ማለት ይቻላል ነው ወይንስ እንዳሉት ቅድም ትምህርት መጀመሪያ ሰው የሚማረው ለምን ብሎ ለመጠየቅ ነው እና ለምን ብለው እየጠየቁ የደረሱበት የፖለቲካ ንቃት ነው?
አዎ ይሄ መቼም ይሄ ነው ብሎ መጠንቆል ያስቸግራል። የብዙዎች ምክንያቶች አስተዋጽኦ ይመስለኛል በአንድነት ተደባልቀው ተያይዘው ከውጭ ሀገር የመጡ ተማሪዎች ስለ ሀገራቸው ነጻነት መነጋገራቸው እውነት ነው። ልጆቹንም አንቅቷቸዋል። አሁን አንቅቷቸዋል። ያኔ ዩኒቨርሲቲ ውስጥ የነበረው ነጻነት እንደተፈለገ መነጋገር እና በፖለቲካ ውስጥ እንደማይቻልም የታወቀ ነገር ነው። ይሄ በአንድ በኩል እውነት ነው። ሌላ በኩል ደግሞ በተፈጥሯችን በሂደታችንም ንጉሠ ነገሥትን ማንጓጠጥ፣ አገረ ገዥን አስተዳዳሪ ማንጓጠጥ በኢትዮጵያ ታሪክ ውስጥ አልነበረም። ስለዚህ ያ አዲስ ነው።
ስርዓቱም የንጉሠ ነገሥት ስርዓት ነው።
የንጉሠ ነገሥት ስርዓት ነው እና አልነበረም። እዚህም ላይ ትንሽ አስቸጋሪ ነው። ሌላው ደግሞ የፖለቲካው አዝማሚያ፣ የፖለቲካው ይዘት አንድ ወጥ የሆነ መጠየቅ የማያስችል የመለየት ሀሳብ እንደሌለ፣ እንደ ፖለቲካ እምነት ሳይሆን እንደ ሃይማኖት ያለ የፖለቲካ ስርዓት እንደተፈጠረ ግልጥ ነው፣ ግልጥ ነው። ያ ደግሞ መቼም ጃንሆይ ዩኒቨርሲቲውን ሲከፍቱ አይተሽው ይሆናል፣ እዚህ እንትኑ ላይ ኩሎ አመክሩ ወዘሰናይ አጽንዑ ነው ያሉት። ሁሉን ሞክሩ፣ መልካሙን ያዙ። የሰጡት መመሪያ እንደዚያ ነው።
የዩኒቨርሲቲው መፈክር ነው።
የዩኒቨርሲቲው መመሪያ እንዲህ ነው የሚለው። አዎ፣ ይሄ እንግዲህ መቼም ጥሩ እንዳጋጣሚ ከዩኒቨርሲቲ ጠባይ ጋር የሚሄድ ነው።
በጣም።
አዎ፣ የሚሄድ ነው። ለምንድን ነው በዚያን ጊዜ የፖለቲካው አቅጣጫ በአንድ ጠባብ በሆነ ርዕዮተ ዓለም ላይ ያተኮረው ስታይ መልሱ ሊሆን የሚችለው እንደ አጋጣሚ፣ እንደኔ ግምት እንደ አጋጣሚ በዚህ ርዕዮተ ዓለም የተጠመቁት ጥቂቶቹ በጣም ንቁ የሆኑ ከውጪ influence እንደነበረ ግልጥ ነው፣ ግልጥ ነው። ከኤምባሲዎችም ርዕዮት እንደነበረ ግልጥ ነው።
ይመጣሉ ወደ ዩኒቨርሲቲው።
ይመጣሉ፣ በዩኒቨርሲቲ ውስጥ ይመጣሉ፣ ይገባሉ። የኤምባሲ መኪናዎች ይገባሉ። ማለት ልጆቹን እንደዚህ ያለ እምነት እንዲያገኙና ከዛ እምነት ውጭ እንዳይሆን ያደረጋቸው የከበቧቸው ነገሮች ነበሩ። ይሄ ሲሆን እውነቱን ለመናገር ከዩኒቨርሲቲ ውስጥ የዩኒቨርሲቲ መምህራን ይህንን ሊቃወሙ አልቻሉም። ለምንድን ነው ያልቻሉት? አንደኛ ስራችን አይደለም። በፖለቲካ ውስጥ አስተማሪዎችን ገብተው በፖለቲካ ውስጥ ዳክሩ ማለት አይቻልም። ገብተው የዳከሩም አሉ እና ያስቸገሩም አሉ። ይህም በእውነቱ ትክክል አይደለም። እኔ ይህንን እንደ ምክንያት አድርገው የሚናገሩትን ሰዎች አልቀበልም። ምናልባት ልጅነት ሊሆን ይችላል። ልጅነት ምናልባት የአስተማሪን ሚና አለማወቅ ሊሆን ይችላል። አስተማሪ የሚወሰድን ሐሳብ ለምን እንደተወሰደ ማሳየት ማገናዘብ ነው እንጂ አስተያየት ወስዶ ይህን ማድረግ አለብህ ብሎ አቋም መውሰድ የለበትም። ይሄ እንደ ቤተ ክርስቲያን እንደ አስተማሪ ነው፣ ስብከት ነው።
ስብከት
ይሄ ሊሆን አይገባም ነው የምለው። ግን ይሄ ደግሞ በአንዴ ለሚመጣ ነገር አይደለም። ዩኒቨርሲቲው አዲስ ልጅ ነው። ስለዚህ በልጅነቱ የተነሳ ነው። ከዚህ ውጭ ደግሞ ከውጭ ሀገር የተላኩት ተማሪዎች በእውነቱ ይህንኑ የሚከተሉ በዚያን ጊዜ ደግሞ እንደ አጋጣሚ የፖለቲካው ሂደት በኮሚኒዝምና በዚህ በዴሞክራሲ በሚለው በጣም ግልጥ ብሎ ወጥቶ ነበር በዚያን ጊዜ። ለምን ለምን እንዲህ እንደሆነ አላውቅም። ብቻ ያን ጊዜ በኤምባሲዎችም በመጽሐፍም አወጣጥ ውጭ ሀገር በሚዘጋጁ ስብሰባዎችም እንዲህ አይነቱ ነገር እንዲሆን እኔ ካምፕ ግባ፣ እኔ ካምፕ ግባ የሚባሉት ሁሉ ነገር ፈጦ የወጡበት ጊዜ ነበርና በዚህ በዚህ ምክንያት ሊሆን ይችላል ልጆቹ አንድ አቅጣጫ የወሰዱበት። እኔ የምልሽ ይሄ ሁሉ እንደው እንደ መቀባጠር አድርገን ልናየው እንችላለን። ግልጥ አድርጎ ይሄ ነው ብሎ ለመናገር የሚቻል አይመስለኝም። ዋናው ስህተት የመሰለኝ እንደኔ አሁን ራሴን ስመረምር ያልሆነ መንገድ ስቶ ሲሄድ ተማሪን ዝም ብሎ ማየት አይገባም፣ ተሳስታችኋል እና ይሄንን አቅጣጫ ውሰዱ ብለን ለምን አስተማሪዎቹ አልመከርንም ብዬ አንዳንዴ እቆጣለሁ።
ወይም ደግሞ እንግዲህ ለውጥ ከሆነ የተፈለገው የተለያዩ የመንግስት ስርዓቶች እንዳሉ በግልጽ መወያየትና መነጋገር አልተቻለም ነበር ማለት ነው። ፕሮፌሰር ጆን ማርካኪስን interview አድርጌያቸው ነበር እና ምን ይላሉ እሳቸው? ከአሜሪካን ሀገር ወደ ትምህርት ጨርሼ ወደ አፍሪካ፣ እንደውም እሳቸው ቅድሚያ ናይጄሪያን ነበር የመረጥኩት፣ ኢትዮጵያን አልመረጥኩም ይላሉ። በመምህርነት ለመሄድ እንግዲህ በእርዳታ ይመስለኛል ወደዚህ የሚመጡትና ግን ኢትዮጵያ ውስጥ የ political science ነበር ማስተምረው። ሳስተምር ስለ ኢትዮጵያ የፖለቲካ ሁኔታ በኮርስ ውስጥ የት አለ material ም አላገኘሁም ለማስተማር ይላሉ እና የሌሎቹን አገር የፖለቲካ አወቃቀር እና የፖለቲካ ስርዓት ነበር የምናስተምራቸው። እኔን ግን እነዋለልኝ ተማሪዎቼ ስለነበሩ በማርክሲዝም ሌኒኒዝም ትምህርት እንደውም እነሱ አስተማሩኝ ብለው ይናገራሉ። እንግዲህ ይህንን ያመጣሁት ለምንድን ነው? የተለያዩ የፖለቲካ ስርዓቶችን የኢትዮጵያንም ጨምሮ ለመማር እንግዲህ ምናልባት ወይ እድሉም አልነበረም ነበር ወይ ማለት ነው።
አዎ፣ ወይም ደግሞ በእውነቱ ይህንን ማድረግ አለብን የሚል ውሳኔ በእኛ ከፍ ከፍ ባልነው አስተማሪዎች ማለት ነው፣ በእኛ በኩል አልተወሰደም። እንዲያውም ጥቂቶች አነስ ያሉ መምህራን እንደ ተማሪዎቹ የተማሪዎቹን ሀሳብ የሚያንጸባርቁና የሚደግፉ ነበሩ። እንግዲህ ይሄ የሂደት ስህተታችን ነው። እንደኔ የሂደት ስህተት አድርጌ ነው የማየው። አለመማር አድርጌ ነው የማየው። ከ experience ኣችን ድክመት ሊሆን ይችላል ብዬ ነው የምገምተው። ምናልባት አስተማሪዎቹ ይህንን ጉዳይም መታረም አለበት ብለው ቢናገሩ ሂደቱ አይለወጥም ነበር ሊሆን መባል ይቻል ይሆናል።
አዎ አዎ።
የሆነ ሆኖ ሙከራ ለመካሄዱ ደግሞም ሊያስወቅስም ይችላል።
እንግዲህ ምንድን ነው በቀጥታ ወደ ፖለቲካው ፍጥጫ ውስጥ የገባው ዘግይቶ ነው። አጀማመሩ ግን እንደ ማንኛውም ዩኒቨርሲቲ የተማሪዎች ቀን ነበረ። በዛን ቀን የስነ ጽሁፍ ዝግጅት ይቀርብ ነበር። ግጥምና እንዲህ ያሉ ነገሮች ነበሩ። መጽሔቶች ይታተማሉ፣ ጋዜጦች ይታተማሉ። እነዚህ እነዚህ ነበሩ እና እሱ ላይ ምናልባት
አዎ አዎን፣ ይሄ መቼም በዩኒቨርሲቲው ኮሌጅም ሆነ በእርሻ ኮሌጅ በሌሎችም ኮሌጆቻቸውን ለሕዝብ ለማስተዋወቅ በዓመት አንድ ቀን ፕሮግራም ነበራቸው። ሁሉም የዩኒቨርሲቲም እንደ ሌሎቹ ያካሄድ ነበር። በእርሻ ኮሌጅም በደብረ ዘይት የእርሻ ምርምር ጣቢያም እንደዚህ አይነት ሂደት ይካሄድ ነበረ። ገበሬዎች ይጠሩ ነበር። ገበሬዎች ተጠርተው ከልዩ ልዩ ቦታ ከልዩ ልዩ ክፍለ ሀገር እየተጋበዙ እየመጡ ስለ ግብርና መሻሻል አንዳንድ ነገር ይማሩ ነበር። ይሄ ጥሩ ነገር ነው። ጥሩ ነገር ነው። በእውነቱ በደንብ አድርገን እንትን አላልንበትም እንጂ አልገፋንበትም እንጂ በዩኒቨርሲቲ ኮሌጅም በዓመት አንድ ጊዜ እንደዚሁ ግጥም፣ በኋላ ግጥሙን ችግር ያመጣው ራሱ ግጥሙ ጥሩ ሆኖ ግጥሙን ወደ ፖለቲካ ፍጥጥ ብሎ ፖለቲካ ላይ ብቻ የሚያንጸባርቁ ይሄ እንግዲህ ሲሆን ሳበ፣ የውጭ የፖለቲካ ሰዎችን አይን ሳበ እና ከሚገባ በላይ ይህንን የሚያደርጉት ለምንድን ነው፣ እነማን ናቸው በሚል ቦርዱም መንቀሳቀስ ጀመረ። የትምህርት ቤቱንም ሊቀመንበር ያን ጊዜ ሚስተር ማት ውጭ ሀገር ሄደው ነበረ፣ ማክፈርላን ነበረ ዲኑ አለቃው። እሱ ላይ ችግር ፈጠሩበት። ቦርዱም ስብሰባ አድርጎ ዳኝነት የሰጡትን መምህራን ለግጥሙ የተማሪዎቹንም ዲን ቅጣት እንዲቀጡ የሚል ፍርድ ሰጡ። እዚህ ላይ ቸኮል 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 ያለ ሂደት ተካሄደ ብዬ ነው እኔ ራሴን የምገምተው። ያው እንደምታውቂው በመጨረሻ ሂደቱም ቀጥሎ የአዳሪ ትምህርት ቤት እስከ መዘጋት ደረሰ።
ደረሰ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ነው። የዛሬው እንግዳችን ዶክተር አክሊሉ ሀብቴ በሁሉም ዘንድ የሚታወቁት በቀዳማዊ ኃይለሥላሴ ዩኒቨርሲቲ ፕሬዝዳንትነታቸው ነው። ሸገር 102.1 የእናንተ ሬዲዮ። ዶክተር፣ የተማሪዎች ንቅናቄ፣ ተማሪዎች እንቅስቃሴ በመባል የሚታወቀው የፖለቲካ እንቅስቃሴ ማለቴ ነው፣ ዓለም አቀፍ ገጽታም ነበረው። በተለያዩ ሀገሮች የወጣቶች ተቃውሞ እንቅስቃሴዎች ነበሩ። በዚህ በአሜሪካም እንደዚሁ በዛ በእኛ በ60ዎቹ መጨረሻ፣ እዚህ ደግሞ በፈረንጆቹ አቆጣጠር በ70ዎቹ አጋማሽ ገደማ አደለ? ስለዚህ በእርስዎ መጽሐፎ ላይ የተማሪዎቹ ማህበር መሪዎች ወደ አውሮፓም አፍሪካ ውስጥም እየሄዱ ይካፈሉ ነበር የሚል ነገር አይቻለሁና ይህን ሰምቼው አላቅም። እሱን እንዲገልጹልኝ ስለፈለግኩ ነው።
እንግዲህ የተማሪዎቹ እንቅስቃሴ ቀደም ሲል ባጭሩ እንዳነሳ ነው ከአፍሪካ የመጡ ተማሪዎችም ጋራ ውይይት ማካሄዳቸውን፣ ከውጪ ሀገር ከነበሩ ካሉ የአንድ እምነት አስተሳሰብ ያላቸው ሰዎች በጻፏቸው መጽሐፍ እየታደላቸው ያነቡ እንደነበር፣ ከኢትዮጵያ ውስጥ የነበሩ ብዙ ኤምባሲዎች ዩኒቨርሲቲ ውስጥ ያለ ምክንያት በእኛ አስተሳሰብ ያለ ምክንያት በቀን በትምህርት ሰዓት ይገቡ እንደነበር አጠያይቀን በኋላ የሚገቡበት ዋናው ጉዳይ ጽሁፋቸውን ለማሰራጨት ለተማሪዎቹ እንደነበር እንደዚህ እንደዚህ ይህን ይህን ነካ ነካ አድርገነዋል። እንግዲህ በዚህ ተመስርቶ ተማሪዎቹ አንዳንድ ነገር እንዲሆንላቸው ይጠይቃሉ። እንዲፈጸምልን እንፈልጋለን፣ ይሁንልን የሚሉትን ነገር ያነሳሳሉ። ይሄ ያልተፈጸመላቸው እንደሆነ አንዳንድ ትምህርት የማቆም አድማ ይወስዳሉ። እንግዲህ እዚህ ላይ በመጀመሪያ የሚነሱባቸው ምክንያቶች ምን ነበሩ የተባለ እንደሆነ እነሱ የሚያነሷቸው እነሱ እንደሚሉት በኢትዮጵያ ውስጥ መሬት ላራሹ የሚለው መፈክራቸው፣ በኢትዮጵያ ውስጥ ዴሞክራሲ ስርዓት አለመኖሩ፣ በኢትዮጵያ ውስጥ ድህነት ስር የሰደደ እና በእውነቱ ለማህበረሰቡ ችግር በመሆኑ መፍትሄ የተፈለገለት መስሎ እንዳልታያቸው እንደዚህ እንደዚህ የመሰሉትን ምክንያቶች እያመጡ ይናገራሉ። ለምንድነው እንደው እንደ ቀለል አድርጌ ለማየት አልፈልግም። ይሄ በእነሱ አስተያየት እንደ ትልቅ ነገር ሆኖ ነው የታየው። ብዙ ኢትዮጵያውያን እንደሚሉት ወይ መብላችን ተበላሸ ወይ መኝታችን እንዲህ ሆነ እንደዚህ በሚል ነገር ቢያቀርቡት ከትምህርት ቤቱ ችግርና ከትምህርት ቤቱ ስራ ጋር በቀጥታ የተያያዘ ነው። የዩኒቨርሲቲውም ሆነ የትምህርት ቤቱ አስተዳደር ሊቆጣጠረው ሊካፈልበት ይችላል። ይሄ ግን የፖለቲካ አስተሳሰብ ነው። እንደምታውቂው ዩኒቨርሲቲው ደግሞ ለፖለቲካ አስተሳሰብ አይደለም የተፈጠረው። ዩኒቨርሲቲው እውቀት ለማካፈል፣ እውቀት ብቻ ለእውቀት ለመፍጠር፣ ያንን ለወጣቶቹ ለማካፈል፣ የወጣቶቹ አንድ የማሰብ ችሎታ እንዳላቸው የማሰብ ችሎታቸውን በአንድ ሙያ ወይም በአንድ ሁለት ሙያ ላይ አሰልጥነው ወጥተው ሀገራቸው እንዲያገለግሉ ነው እና በየተነሳ አልተጣጣመም እና የዩኒቨርሲቲው ማስተዳደር እኛ ይሄን ምን አገባን፣ የእኛ ጉዳይ አይደለም፣ ይሄ የፖለቲካ ነው፣ በመሰረቱ በቀጥታ ይሄ አያገባንም ማለት አንችልም፣ የሀገር ጉዳይ ስለሆነ። በቀጥታ ግን ስራችን አይደለም፣ በአዋጅ የተሰጠንበት ስራ አይደለም እና ያለ ስራችን ገብተን እንዲህ ይሁን ለማለት ምናልባት ያስፈረድብናል የሚል አስተሳሰብ አለ። አሁን ስመለከተው ደግሞ እንደው ከችግሩ ለመውጣት በማሰብ እንደሆን እንጂ የተማሪዎቻችን በዚህ በኩል ያሰቡትን መፍትሄ እንኳን ባይገኝ እንዲህ ሌላ አማራጭ መውሰድ አለባቸው። ይሄ ዩኒቨርሲቲ ነው። አንድ ዓላማ ይዞ መሄድ ይሄ የዩኒቨርሲቲውን ዓላማ ያጋጫል። እንዲህ በሚል መምህራኑን በመሰባሰብ ትምህርታዊ የሆነ አቋም አልወሰድንም። እንግዲህ በመጨረሻ ላይ ምንድን ነው የእኛ ስራ ስላልሆነ እንተዋለን፣ እነሱ ሰልፍ ይወጣሉ። በጊዜው ሰልፍ ደግሞ ሲወጣ በፈቃድ ነው፣ ያለ ፈቃድ አይወጣም። ማለት መንግስት የሰጠው አዋጅ ያው ፖሊስ ፈቃድ አግኝቶ ነው የሚወጣው። ዝም ብለው ሲወጡ መደባደብ ይመጣል። የተደረገውም ይኸው ነው። ከፖሊስ ጋር ግጭት ጀመሩ፣ ይጋጫሉ። በመጨረሻ ዩኒቨርሲቲው ይታወካል። ዩኒቨርሲቲው ይታወካል። ይሄ እንግዲህ አንድ ጊዜ ብቻ የተደረገ ቢሆን አንድ የተደረገ ተብሎ ይተዋል። በኋላ ይሄ እንደው እንደ አድሮ ከበሬ በየጊዜው የሚነሳ ነገር ነው የሆነው። በእውነቱ ለመናገር በየጊዜው በተወሰነ ጊዜ በአመቱ ለምሳሌ መሪያችን ነው የሚሉት ጥላሁን ግዛው ተገድሏል። እሱን እንግዲህ ተገድሏል። እውነት መገደሉ ትክክል አይደለም። መገደሉ እንኳን የተማሪዎቹ መሪና የተማረ ሰው ማንም ሰው ቢገደል የሚያሳዝን ነው። ነገር ግን ዩኒቨርሲቲው ምን ያድርግ? ማን ነው የገደለው ብለን የገደለው ሰው ይፈለግልን ብለን ለመንግስት አቤቱታ ማቅረብ ነው። ይሄ ተደርጓል። ከዚህ በበለጠ ግን ፖሊሶቹን ማዘዝ አንችልም። እንግዲህ ይሄ እንዲህ እንዲህ ያለው ነገር እየቀጠለ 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 ሄዶ በእውነቱ ተማሪዎቹ በመጨረሻው ላይ ማንም አያዘንም፣ መንግስትም ችግርን ቢመጣ እኛ ራሳችን እንችላለን ወደ ማለቱ አዘንብለው ከዩኒቨርሲቲው ሕግ ደንብ ውጪ ራሳቸውን ማስተዳደር ጀመሩ ማለት ነው።
እርስዎ ካነሱት ዶክተር የጥላሁን ግዛው ሞት እንግዲህ አንድ ምዕራፍ የቀየረ ነው ማለት ይቻላል አይደለ? ማን ገደለው እስከዛሬ ግልጽ ብሎ የታወቀ ነገር የለም። ግን ተማሪዎቹ ከሞተ በኋላ እኛ ነን የምንቀብረው የሚል ክርክር ነበረ። እንግዲህ ደግሞ በሌላ በኩል ትንሽ ችግር የሚሆነው እህቱ ልዕልት ሳራ ግዛው የጃንሆይ ልጅ ባለቤት ናቸው እና ወደ ንጉሳውያን ቤተሰብም ይመለከታል ይሄ ነገር እና እሱም አስቸጋሪ ያደረገው ይመስለኛል የጥላሁንን።
ማን ገደለው ይታወቃል?
የገደለው አናውቅም። የገደለው ማን እንደሆነ አናውቅም።
አድማጮችን እዚህ ላይ ይቅርታ ልጠይቅ ዶክተር አክሊሉ፣ ጊዜው በጋ ስለሆነ የጎረቤት ሳር እየታጨደ ነው እና የእሱ ድምጽ ነው እዚህ ላይ የሚረብሸን። ይቅርታ ጠይቃለሁኝ እኔ አድማጮችን። እሺ ቀጥሉ።
በመሰረቱ ጥላሁን የተገደለው በእኛ ታህሳስ 19 የገብርኤል ንግስ ሰዎች ወደ ንግስ ሄደው እኔም ከከተማ ውጭ ነበርኩ። ከዛ ስመጣ ነው ቤቴ እንዳጋጣሚ እዛው ዩኒቨርሲቲ አካባቢ ስለነበረ ጥላሁን መገደሉን የሰማሁት። ያው ያኔውኑ አስከሬኑ ሳይሆን የተጎዳው ወደ ቀዳማዊ ኃይለ ሥላሴ ሆስፒታል ተወስዶ እኔም ጊዜ አግኝቼ ሄጄ ነበረ። እዛ ላይ እንደሞተ ተነገረ። ተማሪዎቹ ተረበሹ። አስከሬኑን እኛንን መውሰድ የሚገባን፣ እኛ እንቀብረዋለን፣ መሪያችን ነው ብለው ተነሱ። በዚያን ጊዜ እሱን እንግዲህ ነገ እንነጋገርበታለን፣ አስከሬኑን የመውሰዱ ነገር አሁን መሽቷል ብለን እንዲያድር የተደረገው በሕክምና ፋክልቲ እዛው ዩኒቨርሲቲ ውስጥ አንድ ኢንስቲትዩት ስለነበረ እዚያ ውስጥ ቦታ ስለነበረ እዛው እንዲያድር ተደረገ። በሁለታችን በኩል ቁልፍ፣ ሁለት ቁልፍ እንዲገኝ ተደርጎ ለነሱም ለልጆቹ አንድ ቁልፍ ተሰጥቶ፣ እኔ ለዩኒቨርሲቲ አንድ ቁልፍ ተሰጥቶ ለመተማመኛ እንዲሆን ተብሎ ቤህ ማታውኑ አመሸን። በማግስቱ ሌሊቱኑ ተማሪዎቹ ተነስተው አስከሬኑን አንሰጥም አሉ ለቤተሰቦቻቸው።
ቤተሰብ
ቤተሰቦቻቸው ደግሞ እንዴ እኛ አስከሬናችን የኛ ነው፣ የቤተሰብ ነው፣ በኢትዮጵያም ባህል በኢትዮጵያም ልማድ መሰረት አስከሬን የቤተሰብ ነው፣ አስከሬናችን ይሰጠን ብለው ሽማግሌዎች ላኩ ለዩኒቨርሲቲው። እና እነሱ ባሉበት ከልጆቹ ጋር ተነጋገር፣ እምቢ አሉ። ያው በመካከሉ እንደምታውቂው ረብሻ ተነሳ። አስከሬኑን የክብር ዘበኛ ኃይል ገብቶ መሳሪያ ኃይል አስከሬኑን ነጥቆ ወሰደ። በዚህም ጊዜ አንድ ሶስት ተማሪዎች ተገደሉ፣ ተጎዱ። እና ይሄ መቼም በዩኒቨርሲቲው ታሪክ ከሚያሳዝኑት ታሪኮች አንዱ ነው። እንደዚህ ተገደሉ። ቀኝም ነፈሰ ግራ ማን የገደለው ይህንን ልጅ ሲባል አልታወቀም። እናፈላልጋለን ተባለ። እኛም ይሄን ለማድረግ እንደምታውቂው አንችልም። አንዳንድ ሰዎች ከጎረቤት የተናገሩት አለ። ግን ይሄ የህዝብ ወሬ ነው፣ የከተማ ወሬ ነው። እሱን እንደ ትልቅ ወሬ እንደ እውነት ወሬ አድርጎ መናገሩ ደግሞ ያልሆነን ወሬ ማዛባት ስለሚሆን ምንም ለማድረግ አልተቻለም። ግን ዋናው ነገር አንድ ሰው አንድ የፖሊስ መኪና መታ አስከሬኑን ይዞ ሄደ የሚሉ ሁለት ሶስት የዛው አካባቢ የነበሩ ሰዎች ነግረውኛል። በመጨረሻም ይህን ጉዳይ ተከታትየዋለሁ። እስካሁን ድረስ ማን የገደለው የሚለውን ነገር በፍርድ ቤት ተሄዶ የተረጋገጠ ነገር ምንም የለም፣ በእኔ በኩል የለም።
የቀረበ የተረጋገጠ
ተማሪዎቹ መንግስትን ያስገደለው ይላሉ ይመስላል። በአንድ በኩል ለምን ዩኒቨርሲቲ ውስጥ በሰላም ከወዳጁ ጋር ሽርሽር ሲያደርግ እንዲሁ በጠራ ፀሐይ መጥቶ ሰው ገድሎ ተኩሶ መግደል መቼም ማንም ሰው ወይ አንድ እብድ ካልሆነ በስተቀር ወይም ደግሞ ታስቦ የተደረገ ነገር ካልሆነ የሚለው ነገር ሊያስጠረጥር ይችላልና ተማሪዎቹ የተነሱበትን ምክንያት እንዲሁ ዝም ብሎ አይደለም ብሎ መካድም አይቻልም።
ተኩሶ
በሌላ በኩል ደግሞ አንዳንድ በመንግስት አካባቢና በሌሎች ሰዎች አካባቢ ደግሞ የሚወራው ጥላሁን ግዛውን ራሱን የመንግስት አካባቢ ግንኙነት ስላለው እሱን ለማስወገድ ተብሎ በተማሪዎቹ የተሰራ ሴራ ነው ብለውም የሚያስወሩም አሉ። የሆነ ሆኖ ይሄም ደግሞ ምንም የሚያስተማምን መረጃ አልተገኘበትም። ብቻ በመጨረሻው ላይ ይሄ ሁሉ ሆኖ አሁን እዚህ ሀገር መጥቼ በዚያን ጊዜ አገር ግዛት ሚኒስቴር ውስጥ የነበሩ ባለስልጣን፣ በፖሊሲም ውስጥ የነበሩ ባለስልጣን አግኝቼ እንደዚሁ ስንነጋገር ምናልባት በፖሊስ ተገደለ የሚለውን ሊያስተማምን ይችላል ወደሚል ድምዳሜ ደርሻለሁ። እኔ
እንግዲህ ከእሱ ጋር አብረው የሞቱት ሶስቱ ልጆች ስማቸውም ሲጠቀስ ሰምቼ አላውቅም።
ሶስቱ ተማሪዎች የተገደሉትን በመቱ እነዚህ ሶስቱም የዩኒቨርሲቲ ተማሪዎች ናቸው። በተባራሪ ጥይት እንደተገደሉ ነው የሚታወቀው።
ያው የአንለታ ክብር ዘበኞች ገብተው ጥላሁንን ለማስለቀቅ በሩምታ ወደ ሰማይ እንደተኮሱ በዚያን ጊዜ ጥይቶች እየባረቁ ወደ ተማሪዎች ሄደው 3 ተማሪዎች እንደተገደሉ ነው የምናውቀው። ከነሱም ሌላ ደግሞ አንዳንድ የቆሰሉ ተማሪዎች አሉ። እነዚህም ወደ ሆስፒታል፣ ፖሊስ ሆስፒታል እና ልዩ ልዩ ሆስፒታል ተልከው እንደታከሙ ነው የምናውቀው። ግን እንደው ሰዎች ሲያወሩ ከዚህ በላይ 10 ሰው ሞተ፣ 15 ሰው ሞተ እያለ የተጋነነ ወሬ የሚወራው እሱ ትክክል አይደለም። የሞቱት ተማሪዎች 3 ናቸው። ይህንን እንዳጋጣሚ እኔም እዛው አጠገብ ነበርኩ። በኋላ ከቆመ በኋላ ገብቼ ለማየት ችያለሁ።
በዛን ጊዜ እንደው ለጋዜጣ ለሚዲያ ምን መግለጫ ሰጥተው ነበር? ይቻል ነበር?
አይ ይሄ እንዲህ አይነት ነገር ከቶ ያን ጊዜ አልነበረም። ወሬውም ቢወጣ የመንግስት ጋዜጣ መጥቶ ፈልፍሎ አግኝቶ ሊያወጣው ይችል ነበር። መንግስት ይችል ነበር። በመንግስት በኩል ካልሆነ በግል በኩል እንዲህ አይነቱ ነገር መቼም አይታሰብም።
አይታሰብም። እኛ ሀገር በጣም ብዙ እንደዚህ ሰዎች በዚህ ምክንያት ሞቱ እየተባለ መደምደሚያ የሌላቸው አሟሟቶች አሉ፣ ብዙ ናቸው። አሳምነው ገብረወልድ ይባላል። እርግጥ በኋላ ላይ አሁን አሁን ሰዎች የአሟሟቱን ሁኔታ የሚያውቁ ሰዎች እስከተናገሩበት ጊዜ ድረስ እንደተባለው የጥላሁን ግዛው ገዳዮች እነማን ናቸው እስከዛሬም ድረስ መደምደሚያ የሌለው ነው። ይሄም እና እነኚህን እንግዲህ ማን ነው የሚናገረው፣ መቼ ነው የሚናገረው አላውቅም። ብዙ ጊዜ እየተዳፈኑ እንደዚሁ የሚቀሩ የአሟሟት ሁኔታዎች አሉ። እርግጥ በደርግ ጊዜ የነበረው እሱ ሌላ ነገር ነው እና ይሄ ነው። ሌላው ዩኒቨርሲቲ ውስጥ ያሉ ተማሪዎች ናቸው በአውሮፕላን ጠለፋ የሚካፈሉት። ዶክተር፣ እሱስ ከእርሶ ጋራ ተያይዞ አንዳንድ ነገርስ ነበር ወይ? አጋጣሚዎች ነበር ወይ?
እሱም
አሁን የአልጄሪያ የመጀመሪያው አለ እንግዲህ አይደለ?
አዎ እሱም አለ። በኋላም ደግሞ እነ ራሳቸው እነ ዋለልኝ ሞክረው አዎ ሳይሳካ የቀረ ነገር አለ።
ዋለልኝ ህይወታቸው የሚያልፍበት
ይሄ እንግዲህ የሚያሳየው ምንድነው? ተማሪዎቹ ለተነሱበት ዓላማ እስከ ህይወታቸው ህልፈት ድረስ ወደኋላ እንደማይሉ ያሳዩበት ነው። ሌላ ትርጉም በኋላ በመንግስት አይሮፕላን ገብተው ሽጉጥ ይዘው ገብተው የመንግስትን አይሮፕላን ያልሆነ ቦታ እንዲበር ማድረግ እንደ ዛሬው ቢሆን ምንድነው የሚባለው?
ሽብርተኛ።
ሽብርተኛ ምንሽ የተማሪ ሚና አይደለም። የተማሪ ሚና አይደለም። የዩኒቨርሲቲ ተማሪዎች ስለሆኑ ዩኒቨርሲቲው የግድ ያገባዋል፣ በጉዳዩ ያገባዋል፣ ያዝንበታልም፣ ምንም ጥርጥር የለኝም።
አዎ
በመጨረሻም እንደዚህ ያለው ነገር ካልተገታ ወደኋላ ጊዜ የመገታት አዝማሚያ ነበረው። ካልተገታ ዩኒቨርሲቲው እስከ መዘጋት ድረስ ይደርሳል። ቢዘጋ ደግሞ የሚጎዳው ተማሪው ብቻ ሳይሆን አገርም ናት እና እንዲህ እንዲህ አይነቱ ነገር የተማሪዎቹ እንቅስቃሴ ተፋፍሞ ከሀገር ቤት ወደ ውጪ ያው በመጨረሻ እንዳልሽው በአልጄሪያ በኩል አድርገው አውሮፕላን ወስደው ውጭ ካሉት ጓደኞቻቸው ጋር ተገናኝተው ተዛምደው አፋፍመው በኢትዮጵያ መንግስትና በኢትዮጵያ አገዛዝ ላይ ጥላቻ እንዲፈጠር አድርገው ያው በመጨረሻ የሆነውን ነገር እንግዲህ ሁላችንም እናውቀዋለን። ያው ዞሮ ዞሮ ትክክል አለመስራት፣ በሁሉም በኩል ትክክል አለመስራት የሚጎዳው አገሪቱን ነው፣ የሚጎዳው የኢትዮጵያን ሕዝብ ነው። እነዚያ ጥቂት ሰዎች ግን ለጊዜው አገር እንጠቅማለን በሚል ሳቢያ ለፖለቲካ ዓላማ መሳሪያ ለማድረግ የተነሱበት በመሆኑ የሚያሳዝን ነው ብዬ ነው የምገምተው።
እንግዲህ በህቡዕ መደራጀትም ያኔ ነው የሚጀምረው። የዚህ የአዞ group የሚባለው ነው።
የአዞ group መጀመሪያ ጀምሮ አሉ። እነሱ መቼስ የተማሪዎቹ እንቅስቃሴ ከመጀመሩ በፊት የአዞ group በዩኒቨርሲቲ ኮሌጅ ነው የተጀመረው። በዩኒቨርሲቲ ኮሌጅ እነማን እንደሆኑ በፊት እንደምታውቂው በጣም አይታወቅም ነበር።
አዎ
በኋላ ግን ቀስ ተብሎ እዚህ ሀገር መጥቼ ጉዳዩን ቀደም ብዬ ባውቅም እዚህ ሀገር መጥቼ የአሜሪካንን መረጃዎች ስመረምር በዚያ የአዞ ቡድን መሪዎች አባሎች እነማን እንደሆኑ በጽሁፍ በኤምባሲው በኩል ተገኝቶ አገኘሁት።
ተቀምጦ አገኙት። እነማን ናቸው ዋናዎቹ?
እና እነማን ናቸው በዚያን ጊዜ ብለሽ ብትጠይቂ እነዚሁ በፖለቲካ አመራር ውስጥ የግራ አመራር የወሰዱት የዩኒቨርሲቲ ተማሪዎች ናቸው። ቀኝም ነፈሰ ግራ በመካከላቸው የውጪ እንደው እንደ ምስጢር የያዙት እንጂ በኤምባሲ በኩል ያሉ ሰዎች አንዳንድ ሰዎች ለካ ደርሰውበት ኖሯል።
እነሱ ይረዱት አይረዱት አላውቅም ይህንን ነገር።
እንግዲህ ምናልባት document ኡ እዚህ ስለተገኘ የአሜሪካን ኤምባሲ ይመስለኛል።
የሚገመተው ይሄ ነው። መቼም ሌላ የሚገመተው ይሄ ነው። በኤምባሲ በኩል የተገኘ information ነው ይሄ፣ ሌላ ሊሆን አይችልም። እና ከተማሪዎቹ መካከል ግን ይሄን information ማን እንደሰጠ እንግዲህ ይሄን አናውቅም፣ አይታወቅም።
አይታወቅም። እንግዲህ እርስዎ የዩኒቨርሲቲ አስተዳዳሪ መሪ ኖት። በአንድ በኩል መንግስት አለ፣ በሌላ በኩል ፖለቲከኛ ተማሪዎች አሉ። ይህን ጊዜ እንዴት ይመለከቱታል? አንዳንዶች የመንግስት ደጋፊ ነበሩ ይሎታል። የመሬት ላራሹን ሀሳብ ደግሞ እርሱም አይደግፉትም ብሎ ለማለት ትንሽ ያስቸግራል። ምናልባት ለውጥ የሚደረግበትን አካሄድ ላይደግፉት ይችላሉ። ነገር ግን በሀገራችን ያለውን ችግር የሚያነሳ የፖለቲካ ጥያቄ በዛን ዘመን የነበሩ የሀገራችን ምሁራን ሳይሰማቸው ቀርቷል ብሎ ለማለት በጣም ያስቸግራል።
ምንም ጥርጥር የለውም።
አዎ፣
እንግዲህ ይሄ እንግዲህ እንደ አማኙ ነው፣ እንደ ሰው እይታ ነው። በእኔ በኩል መንግስትን መደገፍ ምን ማለት ነው? መንግስትን መደገፍ ማለት መንግስት የሚፈልግ እኮ ይሄን ማለት እኮ ነው።
ቀጣሪው መንግስት ነው እንግዲህ። አዎ፣
ደሞዝ የሚሰጠው በመንግስት ነው። እርግጥ መንግስት ደግሞ ቻርተር ሰጥቷል። ያ ቻርተር ደግሞ limit መሰረት አለ፣ መቆሚያ አለው። የሚቻለውና የማይቻለውን ነገር ተናግሯል። ያንን መሰረት አድርገን ነው የምንሰራው እና በዚያ መሰረት እስከተደረገው ውጪ እንስራ የሚለው እንግዲህ እኛንም ራሳችንንም የሚያስቆጣ ብቻ አይደለም፣ እኛንም ራሳችንንም
ከተሰጣችሁ ገደብ ውጭ ሄዶ ማለፍ ነው።
ከስልጣን ውጪ የሚሰራው ስራ ሁሉ እኛን የሚያስነቅፍ ነው። ይህን የሚያስነቅፍ ነገር ነውና መታሰብ ያለበት ነው። እንደው ለፖለቲካ ተብሎ ብቻ ዝም ብሎ መንግስትን እንደግፋለን እንቃወማለን ማለት እኮ ይቻላል። ይሄ ግን አያዋጣም። እኔ በበኩሌ በግሌ ተማሪዎቹ ሂደት በተሰጠን መመሪያ መሰረት መንቀሳቀስ እንዳለባቸው አምናለሁ። በዛም መሰረት እንዲንቀሳቀሱ የተቻለንን ያህል ሞክረናል። ከዛ ውጪ አልፈው የሄዱትን በራሳቸው ኃይል የሆነውን ነገር ምንም ለማድረግ አልቻልንም። መንግስት ከኛ ውጪ መንግስት እጅ ውስጥ ገብተዋል። የማዝነው ግን በመንግስት እጅ በሚገቡበት ጊዜ ደግሞ የማይገባ ቅጣት ውስጥ እንዳይገቡና መንግስት በህዝብ ተዋጥቶ የተቋቋመን ድርጅት ውጤት ፍሬ ለወደፊቱ እንዳይቀጭ ለማድረግ ነው እንግዲህ ሙከራ በማድረግ ላይ የነበር ነው። በመካከሉ በአንዳንዱ በኩል ክንውኑ ሰምሯል፣ በአንዳንዱ በኩል አልሰመረም። ይህ እንግዲህ የታሪክ ፍርድ ነው
አዎ፣ እንግዲህ ዶክተር አክሊሉ ተማሪዎች ዩኒቨርሲቲ ውስጥ ሰላማዊ ሰልፍም ተቃውሞም ማድረግ ይችሉ ነበረ።
ማለት ይችሉ ነበረ።
የመንግስት የፖሊስ ወይ እንደዚህ ኃይል ግቢ ውስጥ አይገባም።
አይገባም።
ይሄን ማድረግ የቻሉት እንዴት ነው?
አይ ይሄ ያው የመንግስት የሰጣን ስልጣን ነው። የመንግስት በሰጣን ስልጣን ፖሊስ ሊገባ አይችልም የሚል ፕሬዚደንቱ ስልጣን ነበረው። አሁን የክብር ዘበኞቹ ከፕሬዚደንቱ ስልጣን ውጪ በገዛ ኃይላቸው መጥተው ነው ጥላሁን በተገደለ ጊዜ አስከሬኑን ለመውሰድ የቻሉት። የዩኒቨርሲቲው ስልጣን አልነበራቸውም። ለምን ይሄ ተደረገ ተብሎ የዩኒቨርሲቲው community በጣም ተንገራግሮ ኮሚቴ ሁሉ አቋቁሞ ምርምር ሁሉ አድርጎ ነበርና በዘመኑ። ስለዚህ በመጨረሻ ላይ ከዩኒቨርሲቲው ስልጣን ውጭ ሆኖ እንደመገኘቱን አረጋግጧል።
ስለዚህ ይሄ ይቻል ነበረ። ከዛ በመለስ ያለው ይቻል ነበር።
ይቻል ነበር። አዎን አዎን፣
እንግዲህ ደጅ ወጥተው ተማሪዎች ደግሞ ትምህርታቸውን እያቋረጡ እንደገና ተመልሰው እየገቡ እንደገና እያቋረጡ ረጅም ዓመት ዩኒቨርሲቲ ውስጥ መቆየትም ይቻል ነበር።
ይሄም ይቻል ነበረ። ይገባ ነበር ወይ? ጥሩ ስራ ነው ወይ የሚባለው መቼስ ምን ይደረግ ምን ይደረግ። እነኚሁ ልጆች በልጅነታቸው አንዳንድ ጊዜ ይቀጫሉ። በልጅነታቸው የማይሆን ስራ ይሰራሉ። ከትምህርታቸው ጋር ቀጥታ ግንኙነት ያለው ትምህርታቸውን ሊጨርሱ ባለመቻላቸው ብዙ ጊዜ ውጭ ስላጠፉ የትምህርቱ ጊዜ አልፏል ብለን እንቀጣቸዋለን። በአመቱ መጨረሻ ግን እድል የሚያስገኝላቸው ከሆነ በሚቀጥለው አመት እንዲማሩ እናደርጋቸዋለን። እንግዲህ አሁን ስገምተው እንዲህ እንዲህ አይነት ያለው ነገር ሁሉ ምናልባት ያን ጊዜ እንደው ከሚገባ በላይ እንደው ቀዝቀዝ ብለናል ወይ፣ ከሚገባ በላይ ቁጥጥር አላደረግንም ወይ የሚል ጥያቄ ያስነሳል። ምን ማለት ነው? አንድ ተማሪ ዩኒቨርሲቲ ደረጃ የደረሰ ለፖለቲካ ዓላማ ብሎ የተጋነነ ፖለቲካ ዓላማ ብሎ ያቀነቀነ ጥፋት ሲያጠፋ የዩኒቨርሲቲው የትምህርት ዓላማ ቢበላሽ ለዛ ያንን ማካካሻ ለማድረግ ሙከራ ማድረጉ ምናልባት ምነው የዩኒቨርሲቲውን ማህበረሰብ ደካማ አስተዳደር አያሰኘውም ወይ ብሎ ለመጠየቅ ይቻላል። በእኔ ግምት ምናልባት ይቻላል። በእኛ በኩል ግን በመጀመሪያ ጊዜ በመደረጉ ይሄንን እድል ስናገኝ እንዲጠቀሙ እንዲማሩ ነው ያደረግነው እንጂ ይውጡ ብለን አልገመትንም። በተቻለ መጠን
እኛ ደግሞ እንደታዘብነው ከዛ በኋላ የመጡትን ሁኔታዎች እንደታዘብነው የወታደርም ደህንነት ኃይልም ዩኒቨርሲቲ ውስጥ እየገባ ተማሪዎችን እየመነጨቀ ይዞ የሚሄድበት ሁኔታም ስላየን ያኛውን እናመሰግናለን ማለት እኮ ነው ዶክተር አክሊሉ።
እንግዲህ ይኸውልሽ
እርግጥ እርሱ የነበሩበት ቦታ ላይ መሆን በጣም ከባድ ነው ይመስለኛል። በጣም ከባድ ነው እና ልጠይቆትም የፈለግኩት ይሄንን በሁለት በኩል የሚነድ እሳት ውስጥ መራመድ በጣም ከባድ እንደነበረ ስለምገምት ነው። እና የስራ ባልደረቦቹም በዚህ ብዙ አዎ
የተካፈሉም አሉ፣ ጉዳዩንም የተረዱት አሉ። አሁን የመምህራን ጉባኤ በዚህ ጉዳይ ላይ ውይይት ያካሂዷል። የልዩ ልዩ ፋክልቲዎች በዚህ ጉዳይ ላይ ውይይት አካሂደዋል። በጠቅላላው በአመዛኙ ከጥቂቶች የተማሪዎቹን አስተሳሰብ ምናልባት ለመደገፍ ዝንባሌ ካላቸው ከጥቂቶች በቀር አብዛኛው የዩኒቨርሲቲው አቋም ነው የደገፈው በዚያን ጊዜ ለማለት ይቻላል። እና እኔ በእውነቱ በአሁኑ ሰዓት ምንም ችግርም ቢመጣ ቢኖርም ያው ተቋቁመን እስከ መጨረሻው ድረስ ልንዘልቅ ችለናልና እግዚአብሔርን አመሰግናለሁ።
በጣም ሕሊናዎትን የማይወቅስ ነገር ማድረግ ቀላል ነገር አይደለም። በእንደዚህ አይነት ከባድ ሰዓት ውስጥ
ለምን እነኛም ልጆቻችን ናቸው፣ ወንድሞቻችን ናቸው፣ ደግሞ ያስተማርናቸው ናቸው። ደግሞ ፍሬ ቢያፈሩ ለኢትዮጵያ የሚጠቅሙ ናቸው ብለን ያመንባቸው የኢትዮጵያ ሕዝብ በኢትዮጵያ ሕዝብ ደም በኢትዮጵያ ሕዝብ ላብ የተማሩ ናቸው። በመንግስትም ችሮታ የተማሩ ናቸው። ብዙ ጊዜ የትምህርት ጊዜ ጠፍቶ እነኚሁን ልጆች ትምህርት ለማስቀጠል ስንፈልግ በጀት ስናጣ መንግስት ጠይቀን መንግስት እግዚአብሔር ይስጠው ችሮናል፣ ጨምሮልን በጀት ሰጥቶን በዚህ ምክንያት ነው ተማሪዎች ትምህርት ክፍል ሊጨርሱ የቻሉት።
እነዛ ሶስት ተማሪዎች አልተገኙም። እንግዲህ እኔ እንደው በምንድን ነው ያነሳሁት፣ ራሳቸው ተማሪዎቹ እኮ ካለ ጥላሁን ግዛው በስተቀር እነዚህን ወጣቶች የሚያነሳቸው ሰው አልነበረም።
አልተገኙም። እንግዲህ እንፈልጋቸዋል። የሚገርመው ይሄ አይደለም።
አዎ፣ ሁል ጊዜ ተናጠል ነው።
እንግዲህ ይሄ ምን መሰለሽ፣ ጥላሁን ግዛው እንግዲህ የትንሹ የግራ ክንፉ ጠንካራ ቡድን አጠንጣኝ ነው፣ እነኛ አይደሉም። ስለዚህ ተማሪዎችም ቢሆኑ ቢገደሉስ ታዲያስ ምንም አይደል። በእነኛ በተማሪዎቹ ደግሞ ይህን ያህል የሰው ደም በማለት ይልቅ የኛ የሚለውን ነው የሚያዘወትሩት። ይሄ እኮ በጣም ትልቅ ትልቅ ስህተት አነጋገር ነው።
በጣም በጣም በተማሪዎቹ እንቅስቃሴ ውስጥ በቀጥታ የማይሳተፉ ወጣቶችን ይሄ ሳቦተር የሚለው ነገርም ነበረ አይደለ?
አዎ በጣም ነው እንጂ በጣም በጣም
አዎ። እና ዶክተር ይገርማል እኮ በሀገራችን የፖለቲካ እንቅስቃሴ ውስጥ ገና ካጀማመሩ የኔ ያልሆነው ጠላቴ ነው የሚለው አስተሳሰብ እስከ ዛሬም ድረስ ይመጣል እና የተለየ ሀሳብ ያለውን ሰው ማውገዝ እና መግፋት።
አለ። አዎ እንግዲህ የፖሊሲ ጥያቄ ይኸውልሽ ይሄ ነው እንግዲህ ይሄ የህብረተሰብ መጎልበት፣ አእምሮ መጎልበት፣ ሚዛናዊ መሆን፣ ቀኝና ግራ ማየት፣ ይሄ የድሮዎቹ አባቶቻችን በብዙ መልክ ሽማግሌዎች ተብሎ ሲመረጡ ግራና ቀኝ የሚመለከቱ ናቸው፣ በዚህ የሚታመኑ ናቸው ተብሎ የሚሰራባቸው እንዲህ አይነቱን የዛሬው መጣና የኛ እምነት ነው ትክክሉ፣ የሌላው እምነት ትክክል አይደለም በሚል መረዘው። ይሄ እንግዲህ አሁንም በማህበራችን ውስጥ እየገባ በብዙ መልኩ ጠንከር ብሎ ባይቀርብም በውስጥ ለውስጥ እየሄደ የሚሽለኮለክ ችግር ለማህበረሰባችን መርዝ ነው። ይሄ ለጤናማ እድገት መርዝ ነው። በእውነቱ መሆን የሚገባው አባትም ቢሆን ወንድምም ቢሆን ትክክል ከሰራ ትክክል ነው የሰራው፣ ትክክል ካልሰራ ትክክል አልሰራም። ህግ በህግ ፊት ሁሉም መጠየቅ፣ ህግ ይፍረድበት ይፍረድለት፣ እንደዚህ የሚሆን አስተሳሰብ ማድረግ መቻል ለማህበረሰባችን መቼም ትልቁ ጤናማ ሂደት እሱ ነው የሚሆነው።
ሚዛን አዎ
እግዚአብሔር እዛ የእንዲህ አይነቱ ነገር እንዲያመጣልን ነው የምንመኘው። ግን እስካሁን ሲኬድ የማየው እንዲህ አይነቱን ነገር የሚገፋ አይደለም። ወይም በጎሳ ወይም በፖለቲካ ወይም በገንዘብ የሚደግፈውን ሰው ያልሆነም ነገር ቢሰራ ለማዳን መሞከር እንጂ ሕግ ፊት ገብቶ በሰራው ስራ ይውጣ፣ ሕግ ያውጣው፣ ሕግ ይዳኘው፣ ሕግ ይፍረድበት የሚለውን ነገር ብዙ ሰዎች እንደ ቁም ነገር አድርገን የምናየው አይመስለኝም።
አዎ
እንግዲህ ይሄ ደግሞ ከማህበረሰብ መጎልበት ጋር የተያያዘ ነው።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ዶክተር አክሊሉ ሀብቴ ናቸው። ከዶክተር አክሊሉ ሀብቴ ጋር የተደረገው ሁለተኛው ሳምንት ጨዋታ እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
እውነትም እውነትም ለኢትዮጵያ ትምህርት ቁም ነገር የሰሩት እነዚህ በባለ ሀገር ውስጥ በመደብ ሆነው ሲቻል በቀን አንድ እንጀራ እየበሉ ያገለገሉት መምህራን ናቸው። ለኔ ለምን ቢባል በሰፊው ታሪካችን የትምህርት ታሪክ ተቀጣጥሎ እንዲሄድ በማድረግ ትውልዱ የመማር ችሎታ ብቻ ሳይሆን በትምህርቱ ደግሞ የማሰብና የመመዘን ችሎታ ያተረፈ ይመስለኛል። ስለዚህ ነው እኔ በተቻለ መጠን ሚዛን ባለው ሀሳብ ብንናገር ትርጉም ያለው ምስጋና ማቅረብ የሚገባን ለእነዚህ ነው ነው የምለው። በኢጣሊያን ወረራ ጊዜ የኢጣሊያንን ወታደሮች ኢትዮጵያን እንዲወጉ የባረኩ ቫቲካን ጳጳሳት ለምንድን ነው የአሁኑ ፓፑ ለምንድን ነው ይቅርታ የማያደርጉት? ለኢትዮጵያ ፍትህ መገኘት አለበት የሚል ይህንን ለማድረግ ከሚደረጉት ነገሮች አንዱ ቫቲካን የኢትዮጵያን ሕዝብ ይቅርታ እንዲጠይቅ ያስፈልጋል። ሌላው ደግሞ በእውነቱ የሚገባ ካሳ መክፈል ያስፈልጋል። ብዙ ሰዎች የቆቃ ዳምን እንደ ትልቅ ካሳ አድርገው ይቆጥሯታል። ይሄ የኢትዮጵያ ሕዝብ የተጨፈጨፈው፣ የኢትዮጵያ ቅርስ የተዘረፈው፣ የኢትዮጵያ ቤተ ክርስቲያን የተቃጠለው በእውነቱ በብዙ ሚሊዮን የሚቆጠር ሀብት ቅርስ ነውና የተዘረፈው። ያንን ማስመለስ እንኳን ባንችል አሁን ያሉትን ለማቋቋም የሚረዳ የሚመጥን ካሳ ለምን አይከፈልም?
ይህንንና ሌሎችንም የዶክተር አክሊሉን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።